ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ስጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። አዳነች አቤቤ ከፍተኛ የህዝብ ተቃውሞ ገጠማት። ገዢው ፓርቲ ብልጽግና ከጉባኤው በኋላ ከነዋሪዎች የሚነሱ ጥያቄዎችን እንመልሳለን በሚል የአዲስ አበባ ከንቲባ አዳነች አቤቤ ከፍተኛ ተቃውሞ ገጥሟታል። ከንቲባዋ በኮልፌ ቀራኒዮ ከህዝብ ጋር ለመገናኘት ሞክራ ህዝቡ በተቃውሞ አዳራሹን ለቆ የወጣ ሲሆን ከአዳራሹ ባሉ ፖሊሶች አስገዳጅነት እንዲመለሱ ተደርጓል። ከንቲባዋ ከተመረጡ ደጋፊዎቿ ጋር ብቻ ለመወያየት እቅድ የነበራት ቢሆንም ሾልከው ከገቡና አዳራሽ ጥለው ለመውጣት ከሞከሩት የከተማዋ ነዋሪዎች ከተነሱ ተቃውሞዎች መካከል በግፍ የታሰሩ የአዲስ አበባ ወጣቶች ከእስር እንዲለቀቁ፣ በከተማዋ አስተዳደር ውስጥ ዘረኝነትና ሙስና እንደሰፈነ፣ የኑሮ ውድነት የከተማዋን ህዝብ እያሰቃየ ነው የሚሉት ይገኙበታል። በዚህም ሳቢያ መንግስትና ህዝብ ሆድና ጀርባ ሆነዋልም ተብሏል። ከተሰነዘሩት የህዝብ አስተያየቶች መካከል 1፣ የታፈሱ የአዲስ አበባ ወጣቶች ከእስር ይለቀቁ፣ 2፣ በአዲስ አበባ አስተዳደር የባሰ ዘረኝነት ሰፍኗል፣ 3፣ የህግ የበላይነት የለም፣ 4፣ የፖሊስ ምልመላ ለከተማዋ ነዋሪዎች ቅድሚያ ሊሰጠው ይገባል፣ 5፣ ሀገር እያፈረሰ ያለው አውቅልሃለሁ አውቅልሻለሁ ባይነት ስለሆነ ቆም ብላችሁ አስቡ፣ 6፣ ህዝቡን መናቅ፣ ጥቅምን መፈለግ በከተማዋ ባለስልጣናት ዘንድ የሚስተዋል ችግር ነው። 7፣ ህዝቡ እህል አጥቶ የሚራበውን ያህል ሰላም ርቦታል። 8፣ የቤት ክራይ ሊያሳብደን ነው፣ ደሞዝ ስለማይጨመርለት የመንግስት ሰራተኛም ሊያብድ ትንሽ ነው የቀረው። 9፣ ባለሀብቶች የዋጋው ንረት ከባሰብን በራችሁን ሰብረን እንመጣለን፣ እኛ እየራበን እናንተ አትበሉም የሚሉ ናቸው። እንደሚታወቀው የአዲስ አበባ ህዝብ ካስተሳሰቡና ከፍላጎቱ ውጭ የተጫነበት የከተማው አስተዳደር ከቅርብ ጊዜ ወዲህ እየሄደበት ያለው መንገድ በእጅጉ እያሳሰበው ይገኛል። በተለይ የገዢው ፓርቲ ከህወሓት ጋር መታረቁ በከተማዋ ላይ የሚደረገው ዘረኝነት ተጽዕኖ እየበረታ በመሄድ ላይ ይገኛል። ለዚህም እንደ ዋነኛ መገለጫዎች መካከል በአዲስ አበባ የመንግስት ትምህርት ቤቶች የኦሮሚያ ክልል ባንዲራ መስቀል ትክክለኛውን የኢትዮጵያ ሰንደቅ ዓላማ ህገወጥ ነው ብሎ ክልከላ ማድረግ፣ የአዲስ አበባ ወጣቶችን እንደ ጠላት በማየት በአፈሳ ለጅምላ እስር መዳረግ፣ በከተማዋ አስተዳደር ውስጥ ያለው ዘረኝነት መባባስ ይገኙበታል። ፋኖነትና የጎበዝ አለቃነት ማንነታችን እንጂ መሰደቢያችን አይደለም ሲሉ አቶ ዮሐንስ ቧያለው ገለጹ። የአማራ ሕዝብ እየደረሰበት ያለው ግፍና በደል ከትህነግ ዘመን የከፋ ነው ሲሉ አቶ ዮሐንስ ቧያለው ተናገሩ። የአማራ ክልል ምክር ቤት አንደኛ ዓመት ሁለተኛ መደበኛ ጉባኤውን በሚያደርግበት ዕለት አቶ ዮሐንስ ቧያለው በአማራ ሕዝብ ላይ ሁለንተናዊ አደጋ እየደረሰበት ነው በማለት የአማራ ሕዝብ መሰረታዊ የሆኑ መንግስታዊ ጭፍጨፋ እየተደረገበት ነው ሲሉም ተደምጠዋል። ይህ የምክር ቤት ስብሰባ አማራ ሕዝብ አሁን ላይ የተደቀነበትን ሁለንተናዊ ችግሮች ነቅሶ በማውጣት በህጋዊ ስርዓት በመርህና አዋጅ በምጣኔ ሀብትና በማህበራዊ ኩነቶች በህዝብ ላይ እየደረሱ ያሉ ችግሮችን ተነስተው የአማራ ግፍ ለመላው ዓለም ይሰማል የሚል ግምት ቢኖርም የታሰበውን ያህል መሰረታዊ ተስፋ ሰጪና አንቂ የሚባሉ ሀሳቦች ሲንሸራሸሩበት ግን አልተስተዋሉም። ይህንን የምክር ቤት ስብሰባ አማራ ሚዲያ ኮርፖሬሽን በቀጥታ ስርጭት እያስተላለፈው ሲሆን በአስር ሺዎች የሚቆጠሩ አማራዎችና ኢትዮጵያውያን ተከታትለውታል። የአማራ ህዝብ የዝምታ ጭፍጨፋ እየተፈጸመበት ነው በማለት የጠየቁት አቶ ዮሐንስ ቧያለው በትህነግ ዘመን የነበረው ህገ መንግስታዊ ግድያ አሁን ተባብሶ ቀጥሏል ሲሉ አብራርተዋል። አቶ ዮሐንስ እንደ አብነት ከጠቀሷቸው የአማራን ህዝብ እየገደሉት ነው ከሚባሉት መሰረታዊ ነገሮች መካከል ህገ መንግስታዊ ጥያቄ፣ የወልቃይትና የምጣኔ ሀብትና የልማት ጥያቄ፣ የበጀት መሰረታዊ ጥያቄ፣ የሰላምና ደህንነት ጥያቄ፣ የባህላዊና ትውፊታዊ ሀብት ጥያቄ፣ የህዝብ ቆጠራና የአሰፋፈር ጥያቄዎች ዋና ዋናዎቹ ሲሆኑ የአማራ ህዝብ ከምን ጊዜውም በበለጠ ራሱን ማዘጋጀት አለበት በማለትም ገልጸዋል። የኃይል አቅርቦት ማነስ፣ የአፈር ማዳበሪያ አቅርቦት፣ ከፍተኛ የስራ አጥነት ሁኔታ፣ ከዓመት በላይ የተዘጋው የቡሬ ወለጋ መንገድ፣ የተፈናቃዮች አስከፊ ሁኔታና ሌሎች ጉዳዮች ባጋጠሙበት በዚህ ሰዓት የአማራው ህልውና በአመራሮች እጅ ላይ የወደቀ በመሆኑ የአማራው መዳኛ እድል ወዴት እያመራ ይሆን የሚለውን በጋራ እናያለን ብለዋል።
እሁድ የሚካሄደው ህዝባዊ ተቃውሞ ሰልፍ ለቀጣይ ሁለንተናዊ ትግል ማስጀመሪያ መሆኑ ተነገረ። መጋቢት 18 2014 ዓ.ም በመላው የአማራ ከተሞች የሚካሄደው ህዝባዊ ተቃውሞ ሰልፍን ምክንያት በማድረግ ሚዲያችን ከአማራ ወጣቶች ማህበር በባህር ዳር ሰብሳቢ ኃይለ ሚካኤል ባየህ እና ከአማራ ተማሪዎች ማህበር ፕሬዝዳንት እሸቱ ጌትነት ጋር ውይይት አድርገናል። በውይይቱ ላይ የአማራ ወጣቶች ማህበር በባህር ዳር ሰብሳቢ ኃይለ ሚካኤል ባየህ እንደገለጹት ሰልፉ በ12ኛ ክፍል እና የአማራ ተማሪዎች ላይ እየተፈጸመ ያለውን ምሁራዊ የዘር ፍጅት ለመቃወም እና ሁለንተናዊ ትግሉ መጀመሪያ የሚሆን ህዝባዊ ተቃውሞ ሰልፍ ነው ብለዋል። አክለውም በአማራ ተማሪዎች ስነ ልቦና ከፍተኛ ጫና ለመፍጠር የተሰራውን ሴራ በጋራ በመሆን ድምጻችንን በማሰማት ልናከሽፈውም ይገባል ብለዋል። የአማራ ተማሪዎች ማህበር ፕሬዚዳንት እሸቱ ጌትነት በበኩሉ የ12ኛ ክፍልን ከፈተና ጀምሮ የነበረውን ሂደት እርማቱን፣ ክትትል፣ የመቁረጫ ነጥቡን በተመለከተ ማህበሩ ቅሬታ እንደነበረውና ጉዳዩንም አጽንኦት ሰጥተው ሲከታተሉት እንደነበር ገልጿል። አማራን ከትምህርት ዓለም ለማስወጣት የተደረገውን ሴራ ለዓለም ለማሳወቅና የአማራን ሕዝብ ያገለለውን ስርዓት ለመገርሰስ ህዝባዊ ሰልፉ እንዳስፈለገም ተናግረዋል። የፊታችን እሁድ መጋቢት 18 2014 የሚካሄደው ህዝባዊ ተቃውሞ ሰልፍ ለቀጣይ ሁለንተናዊ ትግል ማስጀመሪያ ስለሆነ በአማራ ክልል ከተሞች የሚገኙ ተማሪዎች ዩኒፎርማቸውን፣ መምህራን ጋውናቸውን ለብሰው አጠቃላይ ማህበረሰቡ ደግሞ የተለያዩ መልእክቶችን የያዘ መፈክሮችን ይዘው በመውጣት ሴራ ለተሰራባቸው የ12ኛ ክፍል የአማራ ተማሪዎች ድምፅ እንዲሆኑም ጥሪ አቅርበዋል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።
ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።